قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለተኛዋ እናት በረካ ክፍል 4። የበረካ ዘኢትዮጵያዊት ሙሉ ሕይወት ከተወዳጁ ነቢይ ሕይወት ጋር በቀጥታ የተቆራኘ ሲሆን ከነቢዩ ወላጆች መጋባት ዘመን ጀምሮ እስከ ተረገዙበት ዓመት ከዚያም ከተወለዱ በኋላ ባሉት ዓመታት ሁሉ ከጎናቸው ነበረች። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ከእናታቸው አሳዛኝ ህልፈት በኋላ በአያታቸው ቤት ሊያድጉ ሞግዚት እናቱ በረካ ከአብዱል ሙጠሊብ ቤት ይዛቸው ገብታለች። በረካ ነቢዩን እየተንከባከበች ልታሳድግ ከአሚና የተቀበለችውን ቃል ከደም ስሯ እንዲቀር ያደረገች ይመስላል። ሙሉ ሕይወቷን ስለዚህ የቲም ሕፃን ደህንነትና እድገት እንዲሆን የወሰነች ይመስላል። ምክንያቱም ከእርሱ ተነጥላ ልትከውን የምትከጅለው አንዳች ነገር አልነበረም። ሁሌም ደስታዋንና ሕይወቷን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አስተሳስራ የምትኖር ሴት ሆነች። በአብዱል ሙጠሊብ ቤት ለ2 ዓመታት ያህል ኖሩ። ዕድሜያቸውም ከ6 ወደ 8 ከፍ አለ። ከዚያ በኋላ ግን በዚህ ሽማግሌ ቤት መኖር ሳይችሉ አብዱል ሙጠሊብ ሕይወታቸው ምድርን የምትሰናበትበት ጊዜ ደረሰ። ከመሞታቸው በፊት ግን አብዱል ሙጠሊብ ለልጃቸው ለአቡ ጧሊብ የሕፃኑን ነገር አደራ ሰጥተው ነበር። ከ8 ዓመታቸው ጀምሮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአጎታቸው ቤት ሊያድጉ ከበረካ ዘኢትዮጵያዊት ጋር ሆነው ከቤቱ ዘለቁ። እርሱም በፍቅር ተቀብሎ አስተናገዳቸው። በረካ የቲም የሆነው ሙሐመድ የሚፈልገውን ሁሉ እንዲያገኙ ከጎኑ ሆናለች። የእርሷ ሕይወትም በእርሱ ማደግና ጤናማ እድገት ላይ የተወሰነ እንደሆነ ተሰማት። ከሙሐመድ እድገትና ደስታ ለእርሷ የሚሆን ነገር እንደሌለም ወሰነች። ነቢዩም ዕለት አልፎ በሌላ አዲስ ዕለት በተተካ ቁጥር ለዚህች ጥቁር ሴት ያላቸው ፍቅር አብዝቶ እየጨመረ ነበር። በረካ ዘኢትዮጵያዊትም ነቢዩንና አቡ ጧሊብን እያገለገለች ጊዜያቶች ተቆጠሩ። ይህም ወላጅ እጡ ሙሐመድ አድጎ ራሱን እስከቻለበት ዘመንም የቀጠለ ነበር። የነቢዩ ሙሐመድ ጋብቻና የበረካ ደስታ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 25 ዓመት ሲሆናቸው በመካ ባለጸጋ ከሆነች ኸድጃ የተባለች ሴት ጋር ጋብቻ ፈጸሙ። ይህም ለበረካ ኡሙ አይመን ዘኢትዮጵያዊት ትልቅ የደስታ ጮራን ፈነጠቀ። ያለፉትን 25 ዓመታት በእቅፏ ውስጥ አድርጋ አሳድጋቸዋለች። ከየትኛዋም አረባዊ ሴት በላይ ኢትዮጵያዊቷ በረካ ለሙሐመድ እድገት ከፍተኛ አስተዋጽኦ አድርጋለች። ነቢዩ ሰለላሁ ዐለይሂ ወሰለም ነብስ አውቀው ራሳቸውን ቻሉ። ለአንዲት ባለጸጋ ሴትም በንግድ ወኪልነት ተቀጥረው ስኬታማ ሥራ ለመስራት በቁ። ይህ ብቻ ሳይሆን ከዚህቹ ባለጸጋ ሴት ጋርም በጋብቻ ተሳሰሩ። ሕይወታቸው ሙሉ በሙሉ ተለወጠ። ደስተኛ ሕይወት ስለመምራት አንዳሉ። ክስተቱ ከማንም በላይ በረካ ዘኢትዮጵያዊትን በጣም ያስፈነደቀ ነበር። ያ ከሞት ይተርፋል ብላ ለማሰብ የከበዳት የቲም ዛሬ በጸጋ ተትረፍርፎ ለሰርግ ለወግ ለማዕረግ ሲበቃም በዓይኖቿ እያየች ነው። በአረቢያ መዲና በመካ የዚህ ቤተሰብ ታሪክ ደማቅ ሆኖ ተጽፏል። ከሌሎች አረባውያን በላቀ የመቀራረብና የመተሳሰብ ባህል የሚታይበት ድንቅ ቤተሰብ ነበር። በረካ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለጋብቻ መብቃት እጅግ ብትደሰትም ከጎናቸው ተነጥላ ለመኖር ግን ልቧ እምቢ አላት። ነቢዩ ሙሐመድ ላገቧት ሴት ኸዲጃ እንዲህ በማለት ስለ ሁለተኛዋ እናታቸው ኡሙ አይመን በረካ ዘኢትዮጵያዊት አስተዋወቋት። ኸዲጃ ሆይ፣ ከእናቴ በኋላ እናት የሆነችኝን ሴት ተዋውቂያት። ኸዲጃ ሙሐመድ ስለ አሳዳጊው ኡሙ አይመን በነበረው ፍቅር እጅግ ተደንቃለች። ምክንያቱም በአረባውያን ባህል ለአንዲት አገልጋይ ባሪያ እንዲህ ያለ ፍቅር መስጠት አልተለመደም። ነቢዩ ሙሐመድ ግን ስለ ኢትዮጵያዊቷ ባሪያ አሳዳጊ እናታቸው የነበራቸው ፍቅር እጅግ የጠለቀ ነበር። የሚጠሯትም እናቴ ሆይ በማለት ነበር። ከእናቱ ማህፀን ሲወጣ ጀምሮ አብራው የዘለቀች ሴት ናታ። ይህች ሴት በሙሐመድ አይኖች ውስጥ ባሪያ ሆና አትታይም። የእናታቸው የብቸኝነታቸው ማስረሻ የሆነች ተንከባካቢ እናት መሆኗን ብቻ ነው የሚያስቡት። ኸዲጃ በኢትዮጵያዊቷ ባሪያ መልካም ስራዎች ተደስታለች። ሙሐመድ ከአረቢያ ወጣቶች በላይ በጸባይ በመልክም ቅዱስ የሆኑ ሰው ስለመሆናቸው ነው በፍቅር የወደቀችላቸው። የሚገርመው ከወጣትነታቸውና በአካባቢው ነዋሪዎች እጅግ የተወደዱ ወጣት የመሆኑ ተጽዕኖ ሳይበግራቸው በፍቅር ስለፈለገቻቸው በዕድሜ የገፋች ሴት በጎ ፈቃደኝነታቸውን እንመለከታለን። ኸዲጃ ይህንን ወጣት ከእንግዲህ እንደ ሚስት ብቻ ሳይሆን እንደ እናትም ሆና ልታኖር እንደምትችል ታውቃለች። ለዚህ ደግሞ ሙሉ ነፃነት ብታገኝና ሙሐመድ በእርሷ የስስት እንክብካቤ ብቻ ቢኖሩ ደስ ይላታል። እናም ይህንን ስሜቷን መቆጣጠር እንደተሳናት በረካ ዘኢትዮጵያዊ ታወቀች። ነገር ግን ከአንድ ቀን ዕድሜ ጀምራ ያሳደገችውን ያደራ ልጇን ሙሐመድ መነጠል እንደማትችል ስላመነች በተደጋጋሚ የምትመልሰው መልስ እንዲህ የሚል ነበር። እኔም ፈጽሞ ጥየው አልሄድም፣ እርሱም ጥሎኝ አይሄድም። እናት ልጇን ወዴት ነው የምትጥለው? ትል ነበር። ስሜቷ ውስጥን ይነካል። ምንም አይነት ጸጋ ቢሞላላት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መነጠል አንጀቷ እሺ ብሎ የማይቀበለው ሐዘን እንደሆነ ታስባለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ጠባይዋ እጅግ ያዝኑላት ጀመር። በተለይ አሁን ራሳቸውን ችለው ሕይወታቸውን እየመሩ ነው። ባለትዳር ሆኖም የአንድ ጎጆ አስተዳዳሪ ሆኗል። ከእንግዲህ ምንም አይነት የሕይወት ፈተና ቢያጋጥማቸው በራሳቸው መፍታት ከሚችሉበት ዕድሜ ላይ ደርሰዋል ማለት ነው። ይህ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልብ ውስጥ የሚታሰብ እውነታ ቢሆንም ኡሙ አይመን በረካ ዘኢትዮጵያዊት ግን ነገሩን ቀለል አድርጋ ለማየት እጅግ ከበዳት። እስከ መጨረሻው ልጄ ከምትለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሆና ማሳለፍ እንደሚኖርባት ብቻ ነው አእምሮዋ የሚነግራት። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሆና ባሳለፈቻቸው የደስታም ሆኑ የሐዘን ጊዜያት ደስተኛ ናት። ሁሉንም በትዕግስትና በጸጋ አልፋቸዋለች። በአንድ ቤተሰብ ጥላ ስር ተረጋግቶ ለማደግ ላልቻሉት ሙሐመድ በብቸኝነት እስካሁን ድረስ አብራ የቆየችው እርሷ ብቻ ናት። አሁንም ምንም እንኳ ለጋብቻ መብቃታቸው ቢያስደስታትም ጥላቸው ርቃ ለመሄድ ግን ከብዷታል። ሁኔታዋ ያሳዘናቸው ሙሐመድ ሰለላሁ ዐለይሂ ወሰለም ግን እንዲህ በማለት ስለ ሕይወቷ እንድታስብ መከሯት። እናቴ ሆይ፣ አሁን ያገባሁ ሰው ሆኛለሁ። አንቺ ግን አሁንም ብቻሽን ነሽ። አንድ ሰው ሊያገባሽ ፈልጎ ቢመጣ ምን ይመስልሻል? ሲሉ ልጅ ለእናቱ በፍቅር በሚያወራው መተናነስ ጠየቋት።
በረካ ዘኢትዮጵያዊት በልጇ አነጋገር ተመስጣ አይኖቹን በፍቅር እያየችው ቆየች። እርሳቸውም እባክሽን ኡሚ እሺ በይኝ በሚል ተማጽኖ ተመለከቷት። ከዚያም ጠጋ ብለው የበረካን ግንባር በፍቅር ሳም አድርገው ፈገግ አሉ። ከዚያም ወደ ሚስታቸው ኸዲጃ ዞረው እንዲህ ተናገሩ። ኸዲጃ ሆይ ተመልከቻት፣ ከእናቴ በኋላ እናት የሆነችኝ እርሷ ናት፣ የቀረችኝ ቤተሰቤም እርሷ ብቻ ናት አሉ። ሁኔታው የኸዲጃንም ቀልብ ሳበ። ይህች አፍታ ገጠመኝ በዓለም ታሪክ ትልቅ ቅጽበት መሆኗን አስቡ። አንዲት የተናቀች ባሪያ ከከበረና የበላይ ተብሎ ከሚታመን አረባዊ ልጅ ጋር በእናትነት ፍቅር የተያየችበት ገጠመኝ ነው። እርሱ ወደፊት ታላቁ የዓለም ነቢይ የሚሆነው ሙሐመድ ሰላም በእርሳቸው ላይ ይሁን ሲሆኑ አድገው እንኳ ልጄ ብላ በስስት ከእቅፏ ልታወጣው የማትፈልገው አረባዊ ወጣት ነው። በመካ ምድር በቅድመ ኢስላም ዘመን ይህንን ያደረገ ቤተሰብ የለም። ከባሪያው ጋር በፍቅር ማውራት ቀርቶ በአንድ ጎጆ ጥላ ስር ማደርም እንደ ትልቅ ነውር የሚቆጠርበት ስርዓት ነበር። ወዲህ ግን አረባዊው መስፍን ከሀበሻዊቷ ባሪያ ጋር እናቴ እያለ በፍቅር ሲያወራት እያየን ነው። የሁለቱን የፍቅር ምልልስ የተመለከተችው ኸዲጃ ረዲየላሁ አንሃ ወደ በረካ ዘኢትዮጵያዊት ዙራ እንዲህ ስትል ሐሳቧን ገለጸችላት። በረካ ሆይ፣ የወጣትነትሽን ጊዜ ለሙሐመድ ደህንነት ስትይ መስዋዕት አድርገሻል። አሁን ደግሞ እርሱ ባንቺ ላይ የሚጠበቅበትን ግዴታ ሊወጣ ይፈልጋል እና ለእኔና ለእርሱ ደስታ ስትይ ዕድሜሽ ሳይገፋና ሳታረጂ እንድታገቢ እንፈልጋለን አለቻት። ኸዲጃ በአጠያየቋ ከፍ ያለ ተማጽኖ ይታይባት ነበር። በረካ የራሷን ሕይወት መመስረት ጠልታ አይደለም። ልጄ ብላ የምትሳሳለት ሙሐመድ በጋብቻው ደስ እንደተሰኘው ሁሉ እርሷ ማግብታ ጎጆዋን ብትሞላ ደስ ይላታል። ሆኖም በዚያ አስጨናቂ ጊዜ የወጣቱ አረባዊ እናት አሚና የተናገሩትን ያደራ ቃል እስከ መጨረሻው መፈጸም እንደሚኖርባት ስለሚሰማት የግል ሕይወቷን ሁሉ ማሰብ አልፈለገችም። በአንጻሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ከእንግዲህ ራሴን ችያለሁ፣ እስካሁን ያሳለፍሽው መከራና ስቃይ ይበቃሻል፣ ለእኔ አታስቢ፣ ይልቁንም እኔ ውለታሽን እንድመልስ እርጂኝ የሚል አቋም ይዘዋል። ከእርሳቸውና ከባለቤታቸው ከኸዲጃ በኩል ያለው ተማጽኖ ሚዛንን ሲያደፋባት በረካ ማንን ላገባ እችላለሁ ስትል ጠየቀቻቸው። እነርሱ ግን ቀድሞም የጠየቃቸው ሰው ነበርና ሚስጥሩን ነገሯት። ፈቃዷ ከሆነ እርሷን ሊያገባ የመጣ መልካም ጠባይ ያለው ሰው መኖሩን ገለጹላት። ከየስሪብ ወይም ከመዲና ከኸዝረጅ ጎሳ የሆነ ኡበይድ ኢብን ዘይድ የተባለ ሰው ሊያገባት እንደሚፈልግ መጠየቁን ነገሯት። ጥያቄውን ብትቀበል ደስ እንደሚላቸው ማክለው አማክሯት። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሳዳጊ በረካም በዚህ መልኩ ኡበይድን አገባች። ውሳኔውን ለመቀበል ግን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ደህንነት ብቻ ሳይሆን የእርሱንም ፍላጎት ጥንካሬ መመልከት ትችላላችሁ። በረካ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተለየች። ሙሐመድ በመካ ተረጋግተው መኖር ጀምሯል። በንግድ ስራቸው ተጠናክረው ከባለቤታቸው ከኸዲጃ ጋር በፍቅር እየኖሩ ነው። ትናንት የነበረው ውጣ ውረድ ዛሬ በብዙ እጥፍ ተለውጧል። ስለሚፈልጓቸው ነገሮች ጸጋዎች ተሟልተዋል። ከዚህ በተጨማሪ ደግሞ እጅግ የሚወዷት ኢትዮጵያዊት አሳዳጊያቸው በረካ አግብታ መኖር በመጀመሯ የደስታቸው ከፍታ ጨምሯል። በረካ ከአዲሱ ኸዝረጃዊ ባሏ ጋር ልትኖር መካን ለቃ ለሁለተኛ ጊዜ ወደ የስሪብ መዲና ተጓዘች። ከዚህ በፊት ከአሳዳሪዋ ከአሚና ጋር ስለ አብደላህ ቀብር ዚያራ ነበር የመጣችው።
ከዚያም ስትመለስ መሐለ መንገድ ላይ የገጠማትን አስደንጋጭ ገጠመኝ አንስተናል። ያ ትዝታዋ ዛሬም አልጠፋም። ድንገት ትውስ ሲሏት ውስጧ ይረበሻል። ጀግና ለተባለ ወንድ እንኳ ፈታኝ የሆነውን ፈተና ነበር የተቀበለችው። ዛሬ ሙሽራ ሆና ወደ መዲና ስታቀና ከ19 ዓመታት በፊት የገጠማትን አሳዛኝ ገጠመኝ አስታወሰች። ነገሩ ሁለት ተቃራኒነት ያላቸውን ስሜቶች ፈጠረባት። የጋብቻዋ ሰሞን በመሆኑ ብትደሰትም ወዲያ ትናንት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገና የ6 ዓመት ጨቅላ እያሉ እናታቸውን ባሳዛኝ ሁኔታ ያጡት ዛሬ ከምትሄድበት ተነስተው አሁን ወዳለችበት መካ ሲመለሱ ነበር። በኢትዮጵያዊነት ስሜተ ጠንካራነት ስሜት ይመስላል ነገሩን ተቋቁማ መዲና የደረሰችው። መዲናም የበረካን ሙሽርነት ተቀብላ በፍቅር ታኖራት ጀመር። ትናንት ያሳለፈቻቸውን የሐዘን ገጠመኞች ለጊዜው ከማስታወስ ተቆጥባ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደህንነት ብቻ እያሰበች በእጇ የያዘችውን ሕይወቷን መኖር ጀመረች። ከኡበይድ ኢብኑ ዘይድ ጋርም የመዲናዊ ባህልን ተላብሳ መኖር ጀመረች። ሆኖም ብዙም ሳይቆዩ ኡበይድ በሞት ተለያት። ከእርሱ ጋር በነበራት ቆይታ አይመን የተባለ ልጅ መውለዷ ግን የሚታወስ ነው። እርሷ በረካ ተብላ ከምትታወቅበት ስሟ በተጨማሪ ኡሙ አይመን የአይመን እናት የተባለችውም ለዚህ መሆኑን ልብ በሉ። ይኸው ልጇ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ኢስላምን ተቀብሏል። በአላህ መንገድ ላይ የተፋለመ ሳለ መስዋዕት የመሆኑ ነገር በታሪክ ተዘግቧል። በረካ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከተማ ተመልሳ አብራ መኖር ጀመረች። ይቀጥላል።